እና ምንም አነጠንጠኝ ለምን ስፖርት እንደዚህ ወጥሬ ሰርቼ አላውቅም። ለማንኛውም ማለት ነው በእውነት እንትና ምን አለኝ መሰላችሁ? ዞላ ገባና ሊናዬ ግን ለምንድን ነው ስለ ሙዝ በጣም ማውራት ትወጃለሽ አለኝ። በእውነት በቁም ነገር ማለት ነው እኔ እሱ ነው የሚያስደስተኝ። ሀቅ ሀቁን ነጭ ነጩን እውነቱን ለመናገር ማለት ነው። የሚጠላ አለ አለ የሚጠላ ሰው ካለ ይሄ ውሸታም ነው። ማንም የሚጠላ የለም። ለምን እቺ ነገር ማለት በቃ የምታስደስት ነገር ናት በዓለም ላይ ማለት ነው። እኔ ማለት ነው መጀመሪያ ላይ እንደዚህ የብልግና ነገር ምናምን ሲሉ ማለት ነው ማታ ማታ የሚደረግ ብቻ ይመስለኝ ነበር። ይሄ የባለጌ ነገር አላውቅም ነበረ። ከዛ ይሄ ማውራላችሁ ማለት ነው ድንግል እያለሁ ማለት ነው። እና እቺ ማታ ማታ ነገር የምታደርገው የብልግና ነገር ነው፣ የባለጌ ነገር ነው ነበረ። ከዛ አንድ ቀን ቀመስኩት አልኩ፣ በቃ እንደዚህ ይጥማል እንደ አልኩኝ። ስለዚህ አሁን አንድ ነገር እኮ ሰቀምሳችሁ መጣፈጡ ስታውቁ ነው ስለዛ ነገር መመስከር የምትችሉት። ከዛ ወዲህ በቃ ጥሎብኝ ሙዝ ሙዝ እላለሁ። አሁን አንዳንዶች እኔ እኮ ምንድን ነው፣ ምን ችግር አለ? ይሄ እኮ ዓለም ላይ እኮ መደሰቻችሁ ይሁን ብሎ የተፈጠረልን ነገር ነው። እና ለምንድን ነው አንቺ ሙዝ ሙዝ? ስለሚጣፍጠኝ ነው፣ በእውነት ስለሚመቸኝ ነው። ባይመቸኝ ኖሮ አልልም ነበረ። እና ለማንኛውም ማለት ነው እኔ ስለተመቸኝ ነው። በዚህ እኔ አሁን ለምሳሌ ነገርኳችሁ ልጅ እያለሁኝ ምናምን ነገር በቃ ይሄ እንትን ይመስለኝ ነበረ። ይሄ የባለጌ ነገር ነበር የሚመስለኝ። የሆነ በቃ ባለጌዎች በቃ ባለጌ ነገር የሚያደርጉ ባለጌ የሆነ ሰው ዱርዬ የሆነ ሰው የሚያደርገው ነገር ይመስለኝ ነበረ። ከዛ ይቺ ማታ ማታ የምትደረገው ነገር ለካ እንዲህ ትጣፍጣለች እንዲህ አልኩኝ። ተመቸችኝ። እኔ ተመችታኛለች። የራሴን ተመችቶኝ ነው ማውራ፣ እኔ ተመችቶኛል። ስለዚህ አይደለም 10 ጊዜ 20 ጊዜ ብጠራው ቅር እንዳይላችሁ የምትጥም ነገር ስለሆነች እና ስለተመቸችኝ ለእኔ አይደለም 10 ጊዜ 100 ጊዜ ብጠራው እንዳይደንቃችሁ ለማለት ፈልጌ ነው። እውነት ለመናገር ይሄ ፈጣሪም የፈጠረው ነገር ነው። ሁሉም የሚደሰትበት ነው። ተደሳሰቱ ተብሎ ምን አይነት ሙዝ ነው የምትወጁት? ጠቃጠቆ ነው ወይስ? እኔ ምንም አልመርጥም። ጠቃጠቆም ይሁን ልሙጥ ምንም አልመርጥም። የሙዝ አራራ፣ የሙዝ አራራ ይዞኛል። ወይኔ ኢሳያስ አገስት እና ምንም አልመርጥም። ይሄን ያክል ነው እኔ ለሙዝ ያለኝ ክብር በእውነት። ይሄ አንተ ክፍታፍ ውጣ፣ ማን አዩነህ ምናምን አንተ ዋናውን ትጠራዋለህ። በእናትህ በስመ አብ ወልድ። እኔ አሁን ትንሽ በኮዱ እንኳን አትጠራው። እኔ አዎ እወዳለሁኝ፣ በጣም ነው የምወደው። እና ደግሞ በጣም ከመውደድ የተነሳ እኔ እንጃ አልችልም በቃ። እና በጣም ይቆጨኛል። By the way ድንግል ሆኜ ያሳለፍኩባቸው ጊዜያቶች why እላለሁ፣ ለምን እላለሁ። በቃ እንዲህ 50 ዓመት ለማንሞላው ነገር ተደሳስተን መሞት እያለ አይ አሁን ራሱ እንትን አለኝ፣ እንትን ውስጥ ከተታችሁን ጭንቅላቴ እና ሙዝ አልወድም። ወይኔ በቃምሹ። እኔ ይኸውላችሁ በዓለም ላይ ሁለት ነገር እንዲኖረኝና እንዳይጓደልብኝ እፈልጋለሁ። አንደኛ ብር እንዲጎልብኝ አልፈልግም። Okay፣ አንደኛ ብር እንዲጓደልብኝ አልፈልግም። ሁለተኛ ነገር ደግሞ ሙዝ እንዲጓደልብኝ አልፈልግም። Okay፣ ይሄ ነው ሁለት። እና ለማንኛውም በቃ ልወጣ ነው። አየሩ ደስ ይላል። ወዳችኋለሁኝ። በቃ ልወጣ ነው እውነት። በቃ ደበረኝ ደግሞ ከእነሱ ጋር ሄጄ game ልጫወት ከነጮቹ ጋር። ቻው።
ማምዬ ቁላ ናፈቀኝ። ወይኔ አንተ መብዳት አስለምደኸኝ ያው ረመዳን ከገባ በኋላ እምሴን ቁላ አድርገው ተበድቼ አላውቅም።
ይህ ቂንጥሬ እንዴት ነው? ቂንጥሬ አያምርም? ቂንጥሬ እንዴት ነው? አያምርም ወይ? Like አድርጉልኝ ቂንጥሬን please። ቂንጥሬን share አድርጌያለሁ። Like ግጩልኝ ቂንጥሬን guys። Thank you፣ አመሰግናለሁ። በመድኃኒዓለም እኔ እንዴት ነው ምግብ የምበላበት አፌ ውስጥ ቁላ እንደዚህ የምመጠምጠው? ቁላ እንደዚህ የምመጠምጠው? ቁላ እኮ ስንት ነገር የያዘ ነገር ነው። ስንት ነገር ያለው ኡፍ! ታየኝ ታየኝ ታየኝ። እኔማ ብሞት ይሻለኛል ቁላ አፌ ውስጥ ከምከት። አይገርምህም? እሱ የአንቺ ስራ ነው። የአንቺ ስራ ላይ ያገኘሽውን ቁላ እንደ ከረሜላ መምጠጥ። አስግማታም ልትሳሚ ስትይ አፍሽ ራሱ ቁላ ቁላ ነው የሚሸተው። Sperm sperm ቁላ ቁላ ቦርኮ ዋ ብያለሁ።
አፍሽ ላይ ይጣፍጣል፣ ደስ ይላል እንጂ። እሺ ቁላህን፣ ጀላህን፣ እቃህን anything እንጂ ያንተን ግን በዚህ አይነትማ ላጋይ ነው የምሰነጥቅልኝ ወደ ታች ስታስጠባኝ። ችግር የለውም፣ ብርክክ ብዬ ነው የምጫዋልህ።
አንበሳ፣ የኔ አንበሳ፣ የኔ አንበሳ፣ እኔ ተንበርክኬ እኮ ነው ቁላውን ሳም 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 ማድረግለት፣ ሳም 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 ማድረግለታለሁ። ቁላው ራሱ ግርማ ሞገሱ፣ የቁላው ራሱ ግርማ ሞገስ፣ my goodness። ምን አለ አበሻ እንደዚህ ቁላ ቢሰጣቸው አበሻ ወንዶች። አንድ ደህና ቁላ እንኳን ያለው አበሻ የለም። በጣም ያስጠላ ቁላቸው ኢትዮጵያኖች። Seriously, it's so ugly። Anyway, አንቺ ልጅ ቡዳ መጣሽ መጣሽ ወይ?
እንሴም ቡዳ በላው ጭገሩ ረገፈ፣ የሚበዳኝ ሁሉ እያየኝ አለፈ።
You know ኢሞ ውስጤ ነው፣ መጎራጎር ውስጤ ነው፣ መባዳት ውስጤ ነው፣ all ውስጤ ነው። አንቺን አያገባሽም። ይህ ነው እናንተ ማለት ነው። የሳውዲ ሴቶች በጣም እኮ ነው የምታስጠሉኝ። ለምሳሌ ከነ የወንድ አራራ ያለባችሁ፣ በዛ ላይ ደግሞ የስድብ አራራ ያለብሽ አንቺማ ሳትሳደቢ መኖር ማች you know what ከሴት ጋር መሰዳደብ ታውቂኛለሽ። WhatsApp group ላይ ነው ሰው ማለት ነው። ወንድ ፈልጊ፣ እኔ ልበዳሽም ላስፈንግርሽም አልቻለም። So ወንድ ፈልጊ እሺ ማማዬ፣ እናሽልብዳ ቅማላም ባላገ ወለዬ ደግሞ አልወድም ጥሎብኝ።
አፍሽ ላይ ይጣፍጣል፣ ደስ ይላል እንጂ። እሺ ቁላህን፣ ጀላህን፣ እቃህን anything እንጂ ያንተን ግን በዚህ አይነትማ ላጋይ ነው የምሰነጥቅልኝ ወደ ታች ስታስጠባኝ። ችግር የለውም፣ ብርክክ ብዬ ነው የምጫዋልህ።
እምስ መብዳት የሚፈልግ ካለ፣ ጡት እንደዚህ የሚታለም የሚፈልግ ካለ እኔ ጋ አለ። ይኸው የኔ መሰለ ጡት እኔ ጋ አለ። እናትሽ ትበዳት የደሃ ልጅ።
ቁላክ ነው የጎዳኝ፣ ቁላክ ነው የጎዳኝ፣ ከሰው ተራውጥቶ ያረገኝ ብቸኛ፣ አውቃለው ቁላክ ነው ይሄ መዘዘኛ፣ ነጭናጫ ያረገኝ ተቆጪ በቶሎ፣ ያው ያንተ ቁላ ነው ሌላ ማን ተብሎ ወይ።
አንተ ጀላ ናፈቀኝ ያልኩትን ትልካለህ እንዲህ group ውስጥ ይዞ ተጋደልን። በቃ ለቀዋለሁ። ያን ጀላህን እበትነዋለሁ፣ የድሮውን እበትነዋለሁ። ያንን ጀላክን በቃ እንደዚህ ከጀመርክ ማለት ነው አዋረድካለሁ። Guys, be ready። የይዙን ቁላ ማየት የምትፈልጉ ተዘጋጁ። አንዳንድ ጻፉ። ይዙን ቁላው ማየት እንፈልጋለን ያላችሁ አንዳንድ ጻፉ።